መንግስታችን በእውነት ለመናገር ላመሰግነው ነው የምወደው። በጭራሽ ሊሰጠን የማይገባውን ነገር ነው ለእኛ እንዲሰጠን ያደረገው።
እና በጣም ደስተኛ ነን ሁላችንም። እንግዲህ በደረሰን አንጻር ቆንጆ ነው።
በጣም ደስተኛ ነኝ። መንግስትንም ህዝብንም ክፍለ ከተማውንም አብሶ ማመስገን ፈልጋለሁ።
ከለመዱበትም ልማዳዊ ሁኔታዎችም ሳይርቁ እዚሁ እንዲደረግ የተደረገበት በመሆኑ በጣም እድለኛና ደስተኛ ናቸው ማለት ነው። አጠቃላይ እንግዲህ እንዳያችሁት ይሄ ወደ አራት ህንፃ የሚሆን 200 አባወራ ሊይዝ የሚችል ነው። ስለዚህ ይሄ አብዛኛውን ስራው በሙሉ ተጠናቋል ማለት ይቻላል። በአሁኑ ሰዓት ላይ ይሄ የተጠናቀቀበትም የመብራት፣ የውሃ፣ የፍሳሽ አጠቃላይ የሚያስፈልጉ ነገሮች በሙሉ እዚህ ለማሟላት ጥረት ተደርጓል ማለት ነው። እዛ ከዚሁም እንግዲህ አሁን እንደምታዩት ህብረተሰቡ እየገባ ነው ያለው። እዚህ ከሌላው ለየት የሚያደርገው አጠቃላይ የዚሁ አካባቢ ህብረተሰብ ወደዚህ እንዲገባ ነው የተደረገውና ይሄ ደግሞ አብዛኛው ህብረተሰቡ በዚህ ደስተኛ የሆነበት፣ ማህበራዊ ሁኔታው ሳይቀንስ የነበረው የእድር የሌሎች ነገሮችን በሙሉ በዚሁ እንዲቀጥል የተደረገበት ሁኔታ ስላለ ህብረተሰቡም ደስተኛ ነው። አብዛኛውም በፊት ካለባቸው የተሻለ እንጂ ያነሰ እንዳልሆነ፣ ከአካባቢያቸውም ከለመዱበትም ልማዳዊ ሁኔታዎችም ሳይርቁ እዚሁ እንዲደረግ የተደረገበት በመሆኑ በጣም እድለኛና ደስተኛ ናቸው ማለት ነው። አብዛኛው የተነሱት እዚሁ ይሄ ወረዳ 1 አካባቢ ነው ያለው። ተነሺዎቹም እዚሁ ከኋላ ጀርባ ደግሞ ያለው ወረዳ 6 ነው። ከፊት ለፊት ያለው ወረዳ 4 ነው። ከዚህ ጎን ደግሞ ያለው ወረዳ 3 ነው። ስለዚህ አማካይ ከመሆናቸው የተነሳ የዚሁ ወረዳ ተነሺዎች ናቸው እዚህ የመጡት። ስለዚህ ትምህርት ቤቶቹም ሌሎቹም የትራንስፖርትም ሌሎች የሚገጥማቸው ችግሮች አይኖሩም ማለት ነው። አብዛኛው በአቅራቢያ መሆኑ ትልቁ advantage ም የሰጣቸው ከትምህርትም የጤና ጣቢያም ሆስፒታሎችም የመሳሰሉት ባለበት የሚሄድ በመሆኑ የተነሳ አብዛኛው ጥሩ ነው ብለም ያነሳንባቸው አንደኛው ምክንያትም ይሄ ነው ማለት ነው። ያው አንዳንድ የዚህኛው site ኦች አንደኛው site ነው የሚቀረው፣ አንደኛው ህንፃ ነው የሚቀረው። ሌሎቹ ሶስቱ ህንፃ ላይ ግን 150 አካባቢ የሚሆኑ ናቸው። ከነሱ ደግሞ አንዳንድ የተወሰነ ቅሬታ ያቀረቡ የአካል ጉዳት ሆኖባቸው ሶስተኛ ላይ አራተኛ ላይ የደረሰ አለ። እነሱም በልዩ ሁኔታ treat የምናደርግበት ሂደቶች አሉ።
በቃ ከበፊቱ አሁን በጣም ቆንጆ ቤት ነው ማለት ነው። እና በጣም ደስተኛ ነን ሁላችንም። እንግዲህ በደረሰን አንጻር ቆንጆ ነው። ልማት ቆንጆ ነው፣ እውነት ነው። መሰረተ ልማት አዎ አሪፍ ነው በጣም፣ አሁን ቆንጆ ነው ሁሉም ነገር ማለት ነው። ሲሰራ ነው ሁሉም ነገር የሚያምረው ማለት ነው። እና ሲሰራም እኛም እናድጋለን። አሁን የተሰጠንም ሁሉም ነገር ቆንጆ ነው። ስለዚህ አሪፍ ነው፣ በዚህ ይቀጥሉበት እንላለን። እንግዲህ ሁሉም ነገር አስደስቶናል።
በኮሪደሩ ልማት በተለይ እኛ የቤተ ክህነት ቤት ስለነበረ በጣም ትልቅ ተግዳሮት ነበረው። መንግስታችን በእውነት ለመናገር ላመሰግነው ነው የምወደው። በጭራሽ ሊሰጠን የማይገባውን ነገር ነው ለእኛ እንዲሰጠን ያደረገው። አሁን ተሰጥቶናል። አንደኛ ፎቅ ላይ ደርሶኛል። የያዝንበት የነበረበት ቦታ ትልቅ ቦታ ነው። ቢሆንም ግን እንደ ልማት እንደ ኮሪደር ልማት ደግሞ ያው ግዴታ መልማት ስላለበት ከቦታችን ብንነሳ አንደኛ በአካባቢያችን መሆኑ፣ ከእድር አለማራቃችን፣ ተወልደን ባደግንበት ቦታ ደግሞ ዳግም ይህን እድል ስለገጠመን በእውነት በጣም ላመሰግን ነው የምወደው። አዎ አመሰግናለሁ። በእውነት ለመናገር ከሆነ ከማመስገን ውጭ ሌላ ምንም ማድረግ አይቻልም እና በጣም መንግስታችንን ላመሰግን ነው የምወደው። አሁን በዚህ በኮሪደር ልማት ላይ ተነሺ ለሆኑት ሰዎች በኮሪደር ልማቱ ያው ጥሩ ነው፣ ግን ቢሆንም አንዳንድ ጊዜ የቤተሰብ ብዛት እና የሚገኘው ቤት የተመጣጠነ ባይሆንም ወደፊት ደግሞ መንግስት ያለውን ችግራችን አይቶ ደግሞ እንደሚቀርፍልን እናምናለን። አሁን ባለው ነገር ላይ እንጠቀማለን። ወደፊት ደግሞ ያው የቤተሰብ ብዛታችንን እያየ መንግስት ይሄን ያደረገልን መንግስት ደግሞ ወደፊትም ብዙ ነገር ሊያደርግልን እንደሚችል በመተማመን ሰዎችም ይህንን እያዩ አሁን ለጊዜው ማረፊያቸውን ይዘው ሌላውን ነገር ደግሞ በቅሬታ እያደረጉ መፈታት እንደሚችልም አይተናል። በቅሬታም ይፈታል። ቅሬታ ያለውም ሄዶ ቅሬታ ማድረግ ይችላል።
እናቴ የአካል ጉዳተኛ ናት እና እዚሁ ላይ አንድ ላይ ከቤተሰብ ጋር ነው የምንኖረው እና በተሰጠን ነገር በጣም ደስተኛ ነኝ። አብሶ በእናቴ፣ በእኔ ሳይሆን በእናቴ። እናቴ ከዚህ በፊት ከእንጦጦ ሀመረኖ ተነሽነት በወንዝ ተነሽነት እዚህ መተን ነበረ። ወረዳው ተባብሮን ከዛ በኋላ ደግሞ አሁንም ድጋሚ በወንዝ ዳርቻ ተነሱ ተብለን ያው ሩቅም ሳንሄድ እዚሁም በመሆኔ በጣም ደስተኛ ነኝ። አብሶ ለእናቴ ለደካማ በቃ ተጨንቄ ነበር። ተነሱ በሚሉ ሰዓት በቃ የት ጥላታለሁ፣ የት አደርሳታለሁ የሚለውን ነገር ሀሳብ ነበረኝ። ለምን እኔ ነበር ማስተዳድራት እና እንዴት አረጋታለሁ፣ ከዛ ደግሞ ስራስ እንዴት ሰራለሁ የሚለው ነገር በጣም ውስጤ ጭንቀት ነበረ እና ይህንን ነገር ደግሞ ከእግዚአብሔር ጋር መንግስትም ተባብሮን እዚሁ በአካባቢያችን በእድራችን ባደግንበት ቦታ በመኖሪያችን በመሆኑ በጣም ደስተኛ ነኝ። መንግስትንም ህዝብንም ክፍለ ከተማውንም አብሶ ማመስገን ፈልጋለሁ። መንግስትም የሚያደርገው ነገር ጥሩ ነው። ለምን እዚህ ጋር ምንም ሳትንከራተቺ ከአሮጌ ነገር ተነስተሽ ጥሩ ነገር፣ ጥሩ ሻወር፣ ጥሩ መኝታ፣ ጥሩ ነገር ማድረግ በጣም ደስ የሚል ነገር ነው እና ሁሉም ለኛ የደረሰው እንዲደርሰው እመኛለሁ። ሽሮ ሜዳ ከበፊቱ የለማች እንድትሆን ፈልጋለሁ። በራሴ ህብረተሰቡም የሚፈልገው ነገር ነው። እንደገና ደግሞ የእንጦጦ ፓርክ አለ። እሱም አንድ የኛ ቱሪዝም ነው እና በጣም ደስ የሚል ነገር ነው።